የጠላ ሸይጣን ብቻ ነው ይላል። ይሄ ማለት መውሊድ ቢድዓ ነው ብዬ በሰራሁት ቪዲዮ አሁንም አስረግጬ የምነግራችሁ መውሊድ ቢድዓ ነው፣ በቁርአንም በሐዲስም የለም። ማስረጃ ካላችሁ አምጡ ብያችኋለሁ። ከዚህ ባለፈ ግን የራሳችሁ ጉዳይ ነው። እንደፈለግህ አክብር። በእኔ አንተ በአንተ ጉድጓድ አልገባ እ በአንተ ጉድጓድ አልገባ። ግን እኔ የሙስሊምነቴ የዳእይነቴ ነው የነገርኩህ። እኔ አሁን የማውቀውን ነው የነገርኩህ። በሐዲስም በቁርአንም ሰሃባዎችም አላከበሩትም፣ ነብዩም አክብሩልን አላሉ። Plus ደግሞ እኛ ነብዩ ስለምንወድ ነው የምናከብረው ምናምን የምትሉ ሰዎች ማለት ነው። አላህ ምን አለ? ነብዩ የምትወዱ ከሆነ፣ እስልምናን የምትወዱ ከሆነ ነብዩ እኔን ተከተሉኝ በላቸው፣ የእኔን መንገድ ያዙ በላቸው ብሏል። ቁርአን ማለት ነው፣ ትክክለኛ ማስረጃ። ስለዚህ ተፋቱኝ። ከዚህ በኋላ የመውሊድ comment ምናምን አልፈልግም። ገደል ግባ። ስፈልግ አክብር፣ ስፈልግ አታክብር፣ I don't give a shit። መውሊድ ግን ሁሌም ቢድዓ ነው። የኔን እውቀት ግን የምትንቁ ሰዎች you don't know me at all፣ አታውቁኝም ማለት ነው። አንድም እውቀት ቢሆን at least comment ከምትጽፉት እኔ ይሻላችኋለሁ። አልሐምዱሊላህ መውሊድ አላከብርማ። You got it? አገኛችሁት? You don't know me at all።
መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል ብለዋል። ያ ጀማ ብለዋል። ወላሂ ወቢላሂ ወተላሂ አላሉ አላሉ። መውዱዕ ብሎ ማለት ወፍ ዘራሽ ሐዲስ ማለት ከሰለፎች የተነሳ ወፍ ዘራሽ ማን እንዳወራው የማይታወቅ ሐዲስ ማለት ለመጀመሪያ ጊዜ በሐያታችሁ የሰማችሁት ለመጨረሻም ጊዜ የምትሰሙት ከመሰል ቀባዣሪዎችና እብዶች ካልሆነ በስተቀር ልሰሙት የማትችሉት ሐዲስ ነው። እንደዚህ አይነት من كذب علي متعمدا وعيد شديد من كذب علي متعمدا فليتبوأ مقعده من النار። በእኔ ላይ ያላልኩትን ሆን ብሎ ብለዋል ብሎ የዋሸብኝ ሰው ጀሃነም ውስጥ መኖሪያውን ያዘጋጅ። ነቢዩ ናቸው ያሉት፣ ሙሐመድ አይደለም እያለ ያለው ጎበዝ። እንዴት በነቢዩ ላይ ይቀጠፋል? ያስተማሩት አልበቃለ? መስራታችን አነሰ? ያንን ነገር ማድረጋችን አነሰ? ካደረግን ዝም ብለን አናደርግም? ብሽሽቅ ውስጥ በመግባት የነገሌን አንጀት አሳርራለሁ በሚል ወላሂ አንጀት አያርም። በዚህ የሚናገረው ሰው ዓቂባ ይበላሻል ብለን እንሰጋለን።
ሴዶ መውሊድ የት ነው የምናከብረው ይላል ጀለሳችን እዚህ ጋር። አረ መውሊድ ቢድዓ ነው፣ መውሊድ ቢድዓ ነው። መውሊድ ሰሃቦች አላከበሩ። መውሊድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አክብሩልን አላሉም። መውሊድ በእስልምና በቁርአንም የለም በሐዲስም የለም። ከየት አምጥተው እንደሚያከብሩት ራሱ አናውቅም። ስለዚህ እኔ መውሊድ አላከብርም፣ አይመለከተኝም። ወንድሜ አንተም ተመለስ፣ ወደ አላህ ተመለስ። በስሜት አትጓዝ። የአላህን ቃል ብቻ ያዝ። የአላህን ጀነት ግቡ ተብለው እምቢ አሉ የሚባሉ ሰዎች እንዳንተ አይነቶቹ ናቸው መውሊድ እናክብር የሚሉት። ስለዚህ ተመለስ። ማነህ? ማን ነው ስምህ ደግሞ? ኢስማክ ላፍ ላፍ የምን love love ነው የአላህ ነው ሊኖርብህ የሚገባው። የነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ቀጥተኛ መንገድ ይምራ ወንድሜ። ቻው ቻው። ናሁን መውሊድ ቢድዓ ነው።